ሜሉ ቤት ሜሉ ጋር ድርጅቷ ጋር ይቀረጻል እና ደግሞ ቤቷን የቀረጽ ነው። ቤት ውስጥ እንግዲህ የራስሽን ስራ ሜሉ ቤት ጠርታን አጋጣሚ ነው፣ ቤተሰብም ነን ከሷ ጋር ሰው ምሳዝና እዚህ ነው የምንቀርጸው፣ የህሊናን የነ ህሊናና የተስፋዬን ቤት እዚህ ነው የምንቀርጸው አልናት። በጣም ያምር ነበር ቤቷ። እሺ ችግር የለውም እኔ ለማንም ፈቅጄ አላውቅም ብላ እንዳልኩሽ በእኔነት ስሜት ቅድም እያልኩሽ ስለነበረ እኮ አንቺም ስላለሽ ያው እና ለዛ ነው በዛውም
የጥፋተኝነት ስሜት
አተንፈያር ነው እና ከዛ አንስቶ የራሷን ቤት ከመፍቀድ ነው።
አይ እኔ እኮ ስዞር ማለት ነው አሃ ቦታ ከመፍቀድ ታምሜ ብመጣ የተሻለ ነው።
አምባር ለአንድ scene የመጣችው የማይረሳ ነው። ለአንድ scene አምባር እዛ አሸዋ ሜዳ ከባድ ነበረ። ብዙ ነው፣ ሰፊ ነው። ሰውም ብዙ ስለሆነ እንትኑም ሰፊ ስለሆነ በዛ ነው እንጂ እኔ እውነት ለመናገር እግዚአብሔር በሚያውቀው ሁሉም ሰው በጣም አግዞኛል። ሁሉም ሰው ግን ተፈጥሮ በእውነት የስላሴ ስራ ብለን ዝናብ ወቅት ነው የማይረሳ ነው ይሄ።
ተፈጥሮም አግዟል።
ስላሴዎች ብለን ቀና ስንል ዝናቡ ይቆምልን ነበረ። እንኳን ሰው እግዚአብሔር ራሱ በጣም አግዞናል።
ምንድን ነው የሆነው? በሱ አጋጣሚ እኔ እዚህና ሁለት ስራ ላይ ተመሳሳይ ሰዓት ነበርኩና ዳጊ እንትን ፕሮግራም ሰጥቶኛል። ሌላም ስራ በዛ ጋር የሁለቱም ፕሮግራም አጣጥመን ነው የወጣው ፕሮግራሙ። ዳጊ ጋር ስመጣ ዝናብ የለም፣ እዛ ስሄድ ዝናብ ይዘንባል። ያ ቀን ያልፍና ነዳጊ ጋር ስመጣ የለም እና ቀኑ ተደምሮ እዛ ጋር የሚቀረጸው አንድ scene 7 ቀን ፈጀ እየተቋረጠ፣ ሰባቱን ቀን ሙሉ ለዛ scene የተዘጋጀው እንደዛ ሆነ። መጨረሻ ላይ ፕሮዲሰሩ ደስ የሚል ፕሮዲሰር ነው፣ አይከፋውም። ሰዓት ቢሄድም ምንም ችግር የለበትም። ግን ጨነቀው። ሰባተኛው ቀን ምንድን ነው እዛ ጋር የተፈጠረው እናንተ ጋር አለ። አይ ያው በጸሎት መጀመሩ አንዱ ጉዳይ ነው። ያው ዳጊም ለስላሴዎች ሰጥቶ ነው የሚገባው እና እኛ action ስንል ጋርደው ነው የምንሰራው ምናምን ተባለ። ከዛ ድንገት ነው ሳያስበው ቆይቷ ቴዲ እኔ የምልህ ምንም ያላሟላሁት ነገር የለም እዚህ ቀረጻ ላይ አሁን ዳጊ ልከራይ ነው። ሁሉም ነገር ሞልቷል። የሱ ቀን ነው እንዳለ የሚቋረጠው።
ክብሩን መድኃኒዓለም ይውሰድ። እኔ እንኳን እና ከላይ አንስቶ ነው እንግዲህ ያው ይሄ ሁሉ ያው የእግዚአብሔርም እጅ ስለነበረበት ነው።
አሜን።
ቅድም የእሷን scene ም ስነግርሽ ሁሉም ሰው ቤቱን ነው። ቴዲም ቤቱን ሰጥቶናል። ሜሉም ቤቷን ሰጥተን ሊነጋ ሲል ነው ከቤቷ በቀረጻ የምንወጣው የነበረው አብልታ ጠጥታን እና ሁሉም ሰፊሻም እዚህ አጠገቤ ነው። ያው ሰፊሻ ጓደኛዬ ወንድሜ ነው። Script ኡንም አላዛር ጋርም ስወስድ እሱም በድርሰት እንዲሳተፍበት በደንብ አድርጎ እሱም ያለውን experience ጨምሮ ሲል ሁሉም በቀናነት ነው። ፍጼም ሲመጣ ሰዲም ሲመጣ ሰዲ እንደውም ያኔ ከረኛ መጥቶ ድካም ነበረበት፣ ከባድ ቀረጻ ስለነበረ እዛ ደብረ ብርሃን ማንንም አንስቼ ማንም ገናም የሚቀጥልም ስለሆነ ገና አብረንም ስለምንቆይ ብዙ ሰው አግዞኛል በስራው በጣም እግዚአብሔርም እኔም ደግሞ ምንድነው እዚህ ስራ ላይ በትወና እኔም አለሁበት እና እኔ አንድም ቀን እነሱ ያው ስራውን የተሸከመው እሱ ነው ብለው ስለሚያስበው ነው እንጂ ሁሉም በስራው ተከፋፍሎ ስራውን አስቦትና አውቆት ስለሚሰራ እኔም ነፃ ሆኜ ነው character ኤን ተሸክሜ የምሰራውና ሁላችሁንም እዚህም ያላችሁ እዚህም የሌላችሁ የአምባር crew ዎችን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ክብሩን መድኃኒዓለም ይውሰድ፣ ለእናንተም ክብር ያድልልኝ ነው ብለው።
ስለዚህ እንግዲህ አጠናቀናል። የመጨረሻ የሚሆነን የአዲስ ዋልታ ቤተሰቦች አምባርን እንዲጠብቁ ንገሯቸው እስቲ በራሳችሁ አንደበት፣ እንዲሁም ደግሞ እንኳን አደረሳችሁ መልካም አዲስ ዓመት የምትሉት ካለ የመጨረሻውን እድል ልስጣችሁ።
ብዙ ጊዜ እኛ ሀገር ያልተለመደ ነገር ነው እርስ በርስ መደናነቅና ከቴዲ ጋር በመስራቴ በጣም ደስ ብሎኝ ነው የምሰራው እና በጣም acting ኡን ወድለታለሁ እና ናኦሚም አዲስ ትሁን እንጂ በጣም ቆንጆ አድርጋ የተወነችበት ስራ ነው እና በጣም ቆንጆ ስራ ነው። አምባርን በጉጉት ጠብቁ ላለው ሌላ እንኳን ለአዲሱ ዓመት በሰላም አደረሳችሁ።
መጪው ዘመን የሰላም፣ የአንድነት፣ የፍቅር፣ ይሄ የዘር መለያየት የማንሰማበት ዘመን እንዲሆንልን እመኛለሁ። መልካም አዲስ ዓመት።
ሜሉ እግዜር ያክብርሽ። የእውነት መደናነቅ ባልሽና thank you፣ አመሰግናለሁ። እንግዲህ አምባርን እስካሁን ባወራነው ወሬ ማንም ሰው ገምቶ ለመጠበቅ አይከብደውም። አሁን እንደዚህ ጠብቁ የሚባልም አይደለም። ካወራነው ካነሳነው ሀሳብ አንጻር፣ ከተወያየንባቸው አንጻር ሁሉም ሰው በየራሱ መንገድ የሚጠብቀውን ያገኛል ብዬ አስባለሁ። ከዛ ውጪ አዲሱን ዘመን መልካም ዘመን ያደርግልን። እንደዚሁ ተሰባስበን ስራዎችን በመስራታችን ያለንን ደስታ ከዚህ በላይ ጨምሮ የምንሰራበት ዘመን በእኛ ስራ ዘርፍ ብቻ ሳይሆን በእያንዳንዱ በየትኛውም ስራ ዘርፍ ጠፋም ከፋለም ዝቅ አለም የሚባለው ነገር ቀርቶ ሁላችንም በምንፈልገው መጠን ሰርተን የምንገባበት፣ ሰላምን አይተን የምንኖርበትና ከለቅሷችን ሳቃችን የሚበዛበት ዓመት እንዲሆን እመኛለሁ። እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሰን። አምባርን እኛ ወደነው በቃ እየጓጓን ነበር ሰው አይቶት የኛን ደግሞ ለኛ የሰጠነውን ነገር ደግሞ እስኪሰጡልን ድረስ። እዩት፣ ቆንጆ ብለን የሰራነው ስራ ነው። እስክታዩት አይ ካንት ዌይት።
እኛ ፊት ለፊት እንቅረብ እንጂ አምባር የተሳተፉበት ትላልቅ ባለሙያዎች ናቸው። በጣም ትላልቅ ልምድ ያላቸው ናቸው። አዳዲስም ልጆች ታምር ታምር የሆኑ ልጆችም የሚመጡበት ከዛ ትልቅም ሀሳብ ይዞ ነው የመጣው። የማህበረሰቡን ሕይወት በፍቅር፣ በትዳር፣ በጓደኝነት እንደዚሁም በተለያየ የማህበረሰቡን ህመም፣ ደስታ፣ ሐዘን እየጎበኘ እያዝናና እያስተማረ በደንብ ህዝቡን ደስ የሚያሰኝ እንዲሆን ይሄ ሁሉ ባለሙያ ተሳትፎበት ያለውን እውቀት ያፈሰሰበት ድራማ ነውና ቀጣዩም ከእግዚአብሔር ጋር እስካሁን ያለውም ጥሩ ነው። ከእግዚአብሔር ጋር ቀጣዩም ጥሩ ይሆናል። በጉጉት ጠብቁን። በአዲስ ዓመት አዲስ ስራ ከዋልታ ጋር አምባር ብለን መተናል። ጠብቁን እላለሁ። አመሰግናለሁ።
እንኳን ለ2016 አዲስ ዓመት ሁላችሁንም እንኳን አደረሳችሁ ማለት እወዳለሁ። እግዚአብሔር ካሳለፍነው ክፉ ጊዜ አዲስ የምንፈልገውን ሰላም እንዲሰጠን እመኛለሁ። ሁላችንም ለምንፈልገው፣ ለምንመኘው፣ ላሰብነው ፕላን ሁሉ እግዚአብሔር ያብቃን እላለሁ። አመሰግናለሁ።
ተመልካቾቻችን እንግዲህ ከአምባር የፊልም ባለሙያዎች ጋር ወይም ደግሞ ከተዋናዮቹም ከፕሮዲውሰሮቹም ጋር ያደረግነው ቆይታ ይህንን ይመስል ነበረ። በአዲሱ ዓመት አምባር የቴሌቪዥን ድራማን ከአዲስ ዋልታ ጋር በመሆን አብራችሁን ሆናችሁ ተከታተሉን እያልን መልካም አዲስ ዓመት እያልን በዚሁ እናበቃለን። መልካም በዓል።
አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ።
ያለለት ሊኖር
በእድሜዋ ላይ አንድ ቀን በጨመረች ቁጥር እፈራለሁ፣ ይጨንቀኛል።
እውነት አንተ ለእኔ በጣም ተጨንቀም።
ያለፈ ችግር ንገሩኝ አላልኩም።
ዋጋቸውን ስጣቸው።
በእኛ ላይ የጣሉብንን እምነት አናጉድልባቸው።
የልጄ ደም ፈሶ ከቀረ እንደ ሞተው አባት ነው የምቆጥረው።
ወይኔ ጉዴ! አድኖኝ!
አቤት። ለምን ራሱን ባለ
ደግሞ እኔ ለእህቴ ስል ምንም አደርጋለሁ። ወንጀል ውስጥ አታስገቢ።
እባካችሁን የጥበቃ አባላቶች ሁላችሁም በሩን ዝጉልን።